ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች እንዲሁም ደግሞ ተመልካቾቼ ማለት ነው። እንግዲህ ያው ዛሬ እንደተለመደው አሪፍ ቪዲዮ ወደ እናንተ ይዤላችሁ ቀርቤያለሁ ማለት ነው። እና ይህ ቪዲዮ ምን ላይ የሚያጠነጥን ነው ማለት ነው። እንግዲህ ያው ሁላችንም sub for sub ከሌሎች ጓደኞቻችን ጋር ስንደራረግ ብዙውን ጊዜ sub ኣችን ይቀንስብናል እንዲሁም ደግሞ ያነሰዋል ማለት ነው። እና በዚህ መሰረት ሁላችንም ያው እንዳማረረን ይታወቃል ማለት ነው። ሰዎች ተማረው ቪዲዮ ወይም ደግሞ ዩቲዩብ መስራት ያቆሙ ሰዎች አሉ ማለት ነው። ይህ እንዴት የሚፈጠረው ወይም ደግሞ ዩቲዩብ ለምንድን ነው የሚያነሳብን subscribe ማለት ነው? ይህንን እንግዲህ fix የሚያደርግ ነገር አዲስ የሆነች አሪፍ ነገር ይዤላችሁ እመጣለሁ። ይህንን እንዴት ነው የምንሰራው? ራሳችን በዛው ዩቲዩብ ስቱዲዮ ውስጥ በመግባት setting ነው የምናስተካክለው ማለት ነው። ይህን setting እንዴት እንደምናስተካክል step by step አሳያችኋለሁ ማለት ነው። እንግዲህ በጣም ትወዱታላችሁ። ምክንያቱም እንግዲህ ያው subscribe ኣችን ይጨምራል እንጂ አይቀንስም ማለት ነው። እንዴት ነው? አንድ ሰው subscribe አድርጎን unsub ካላደረገን በስተቀር ዩቲዩብ አያነሳብንም ማለት ነው። እንዴት ነው የማያነሳብን? እንግዲህ ያው አሳያችኋለሁ ማለት ነው። ከዛ መቀጠል ምንድነው እሱ የምታደርጉት? ዩቲዩባችሁን የራሳችሁ ዩቲዩብ ቻናላችሁን ከከፈታችሁ በኋላ ወደ ዩቲዩብ ስቱዲዮ ትገባላችሁ ማለት ነው። ዩቲዩብ ስቱዲዮ ውስጥ ነው የሚስተካከለው። ይህን ዩቲዩብ ስቱዲዮ ውስጥ እንዴት እንደሚስተካከል እያንዳንዱን step አሳያችኋለሁ ማለት ነው። እሺ፣ እንግዲህ አሁን ያው ወደ custom ID enable ከማድረጋችን በፊት ማሟላት የሚገቡን አራት ነገሮች አሉ ማለት ነው። እነኚህ አራት ነገሮች የግድ ማሟላት የሚገባን መስፈርቶች ናቸው ማለት ነው። የመጀመሪያው ምንድን ነው ማለት ነው? የዩቲዩብ ከተከፈተ ቢያንስ ከ30 ቀን በላይ መሆን አለበት ማለት ነው። ይህን ዩቲዩብ እናንተ monetization ኑን legal ካደረጋችሁት ከ30 ቀን በላይ ቢያንስ መሆን አለበት ማለት ነው። ለምሳሌ 31 ወይም አንድ ወር ከምናምን ሊሆን ይችላል። ይህንን ማሟላት አለብን ማለት ነው። ግን ከ30 ቀን ማነስ የለበትም ማለት ነው። ሁለተኛው 100 ወይም ከዛ በላይ subscribe ሊኖረን ይገባል ማለት ነው። 100፣ 200፣ 300፣ 400ም ሊሆን ይችላል። ብቻ ከ100 የበለጠ subscribe እንዲኖረን ወይም ደግሞ ሊኖረን ይገባል ማለት ነው። ይህን custom ID ለማግኘት ማለት ነው። ሶስተኛው ምንድነው? ቻናሉ profile picture ሊኖረው ይገባል። Profile picture ስንል ልክ ቻናላችን ስንከፍተው የሚመጣው profile ማለት ነው። ለምሳሌ እዚህ ጋር እንደምታዩት ከስር አሁን እዚህ ጋር የኔ ፎቶ አለ። ይሄ ፎቶ ምን ይባላል? Profile picture ይባላል ማለት ነው። Profile picture ሊኖረው ይገባል ማለት ነው። ሌላው ደግሞ ምንድነው እሱ አራተኛውና የመጨረሻው ቻናሉ background picture ሊኖረው ይገባል ማለት ነው። Background channel የሚባለው ምንድነው እሱ እዚህ ጋር እንደምታዩት ከላይ በጽሁፍ ያስገባሁት፣ እኔ በጽሁፍ መልክ አድርጌ በ picture ነው ያስገባሁት ማለት ነው። እናንተ የፈለጋችሁትን ማስገባት ትችላላችሁ ማለት ነው። የ channel art ይባላል ማለት ነው። Channel art ን click አድርጋችሁ ማንኛውንም picture ማስገባት ትችላላችሁ። ማለት ለሰው አይን ሊስብ የሚችል አይነት picture መሆን አለበት። አሪፍ የሆነ picture ማስገባት ትችላላችሁ። እነኚህ አራቱ ግድ ሊያስፈልጉን ይችላሉ ወይም ደግሞ የሚያስፈልጉን ናቸው ማለት ነው። ስለዚህ እነኚህ አራቱን ካሟላን በኋላ ነው ዩቲዩብ custom URL የሚሰጠን ማለት ነው፣ ወይም link የሚሰጠን ማለት ነው። ይህ link በጣም ለየት ያለ link ነው። የራሳችንን ስም አድርጎ ነው link ኡ ሊሰጠን የሚችለው ማለት ነው። Link የሚሰጠን የሚችለው ማለት ነው ዩቲዩብ። ስለዚህ እነኝን አራቱን ነገሮች ማሟላት ይገባናል ማለት ነው። እኚህን አራቱን ready ካደረግን በኋላ ወይም ካዘጋጀን በኋላ ወደ ዩቲዩብ እንሄዳለን ማለት ነው። ዩቲዩብ ቻናላችንን እንከፍታለን። ዩቲዩብ ቻናላችንን ከከፈትን በኋላ ዩቲዩብ ቻናሉ ላይ ከላይ የራሳችን ስም አለ፣ ሎጎ አለ። ሎጎአችንን ከላይ ሄደን እዚች ጋር click እናደርጋለን ማለት ነው፣ profile ኣችን ላይ ማለት ነው። ከዛ መቀጠል ወደ ታች እንወርድና ከስር setting የሚል አለ። Setting ን እንጫናለን። እንግዲህ እንደምታዩት እዚህ ጋር setting ን ተጫንኩት። Setting ውስጥ ከገባን በኋላ load ያደርግልናል፣ እንጠብቀዋለን። ከታች እዚች ጋር ምን የሚል አለ ማለት ነው? Channel status and features የሚል አለ። Features ኣችን እዚህ ጋር click እናደርገዋለን። ከዛ ምንድነው የሚለው?
ከዛ እዚህ ጋር ወደ custom URL ኣችን ይወስደናል ማለት ነው። እዚህ ጋር custom URL የሚል አለ። Custom URL እንግዲህ ቅድም እንደነገርኳችሁ እነኚህ አራቱን ነገሮች ማሟላት አለበት የምላችሁ እነኚህ አራቱን ካሟላን በኋላ ነው ይህ enable ልናደርገው የምንችለው ማለት ነው። ልብ በሉኝ፣ አሁን እዚህ ጋር እነኚህን አራቱን ካላሟላን active አይሆንም ማለት ነው። ይሄ custom URL የሚለው ልናገኘው አንችልም ማለት ነው፣ ወይም enable ልናደርገው አንችልም ማለት ነው። ስለዚህ እነኚህ አራቱን ማሟላት የግድ ይለናል ማለት ነው። የመጀመሪያው ምንድነው? ለማስታወስ ያክል 30 ቀን መሙላት አለበት። ሁለተኛው 100 subscribe መሆን አለበት ወይም 100 subscribe ያስፈልገናል ማለት ነው። ሌላው ደግሞ profile picture ኣችንን icon ኑን ማለት ነው ማስገባት አለብን። አራተኛው ደግሞ እና የመጨረሻው ምንድነው? እሱ channel art ኣችን ወይም background ኡን ማስተካከል አለብን ማለት ነው፣ ወይም ማስገባት አለብን ማለት ነው። እነኚህ አራቱን ካስገባን በኋላ ነው ይህን setting ልናስተካክለው የምንችለው ወይም active ሊሆን የሚችለው ማለት ነው። አሁን እንግዲህ ቀጥታ ወደ እዚህ እንገባለን ማለት ነው። Enable የሚለውን ፕሬስ እናደርጋለን። Enable press እናደርግ load ያደርግልናል፣ እንጠብቀዋለን። እንግዲህ ያው እዚህ ጋር መጣልን ማለት ነው። እዚህ ጋር click እናደርጋለን። Eligible for custom URL የሚል አለ። እችን click here ይላል። Click here እናደርገዋለን። Click ስናደርገው ቀጥታ ወደ URL ኣችን መጣን ማለት ነው። አሁን እዚህ ጋር የሰጠን የራሱ የሆነ link አለ ወይም URL link አለን ማለት ነው። Custom URL link አለ። ይህንን ከፈለገን ምን ማድረግ እንችላለን? ሌላ ስም ማማረጥ እንችላለን። ሌላ ስም ማስገባት እንችላለን። የራሳችንን የሆነ ሌላ ስም ማለት ነው። አሁን እዚህ ጋር እንደምታዩት chilroot.com የሚል ሰጥቶኛል። መጀመሪያ የነበረው chilroot.com የሚለው ራሱ ለእኔ መርጫዋል ማለት ነው። አሁን እዚህ ጋር youtube.com/c/chilroot.com የሚለው ተስማምቶኛል። እችን box ኧን check right አደርጋታለሁ። ከዛ በኋላ ምንድነው የምለው? Confirm እለዋለሁ። እዚህ ጋር የመረጥኩት እንግዲህ youtube.com/c/chilroot.com ነው ማለት ነው። Save አድርገዋለሁ ማለት ነው። አሁን እዚህ ጋር የሰራልኝ working ይለኛል፣ ጠብቀዋለሁ። እንግዲህ እዚህ ጋር እንደምታዩት ከፈተልኝ ማለት ነው። ያው እዚች ከላይ ጋር እዚች ጋር youtube.com/c/chilroot.com የሚል ሰጥቶኛል ማለት ነው። ይሄ custom ID ነው ማለት ነው። በዚህ ID ማንኛውም ሰው link ነው ማለት ነው። ይሄ link ተጭኖ ወደ እኔ ቻናል ገብቶ subscribe ማድረግ ይችላል ማለት ነው። ማንኛውም መንገደኛ ያለምንም እይታ፣ የሰዓት እይታ ማለት ነው፣ ያለምንም መቀነስ ቀጥታ subscribe አድርጎ ብቻ ቢወጣ ዩቲዩቡ ይይዝልኛል ማለት ነው። ምንም የሚጠፋ ወይም ዩቲዩባችን ሊቀንስብን አይችልም ማለት ነው። በዚህ በ custom ID sub for sub ከተደራረጉ። ስለዚህ አሁን ይችን ኮፒ እናድርግና ለተለያዩ ሰዎች ወይም ለጓደኞቻችን ሊሆን ይችላል፣ sub for sub ላይ ሊሆን ይችላል። ይሄንን ከተጠቀምን በአጭር ጊዜ ውስጥ ከ1000 በላይ ልናገኝበት እንችላለን ማለት ነው። ይህ custom URL ለየት ያለ ነው። ለምሳሌ እኛ ቪዲዮ ስንለቅ የምናገኘው ወይም የሚሰጠን ዩቲዩብ የሚሰጠን ቻናል አለ ማለት link አለ ማለት ነው። ያ link እና ይህ link ስታመሳስሉት አንድ አይደለም። ይሄ በስማችን ነው። youtube.com/c/ ብሎ የራሳችንን ስም ነው ማለት ነው የሚያስገባልን። አጭር እና simple ናት። ችን ፕረስ አድርገን መጠቀም እንችላለን ማለት ነው። Sub for sub ላይ በዚህ ገብቶ አንድ ሰው subscribe ካደረገብን ምንም አይነት ቅነሳ ዩቲዩብ አያከናውንብንም ማለት ነው። ይህን ስላችሁ ግን አንድ ሰው subscribe ካደረገን በኋላ ድጋሚ ገብቶ unsub ካደረገን ዩቲዩብ ያነሳብናል። Unsub ከተደረግን ማለት ነው። ነገር ግን በዚህ እንደምታዩት በጣም ያማርራል። ዩቲዩብ sub for sub ስትሰሩ ቀጥታ ግማሽ በግማሽ ያነሳል ውሎ አድሮ ማለት ነው። ይህ ከአሁን ወዲህ አይፈጠርም ማለት ነው። ምክንያቱም ማንኛውም ሰው ቪዲዮ ሳያይ ቀጥታ ሄዶ sub ብቻ ወይም subscribe ማድረግ ይችላል ማለት ነው። በዚህ መልኩ ይችን URL copy አድርገን መጠቀም እንችላለን ማለት ነው። አሁን እዚህ ጋር የኔን የራሴን ላሳያችሁ እንዴት እንደምንሰራ ማለት ነው፣ ወይም እንዴት እንደሚሰራ ላሳያችሁ። አሁን እዚህ ጋር በእኔ የማሳያችሁ ማለት ነው። ይህንን setting ካስተካከላችሁ በኋላ ወይም custom URL ከሰጣችሁ በኋላ አንድ ለ30 ደቂቃ ምናምን ያክል ሊቆይብን ይችላል confirm እስከሚያደርገን ድረስ ማለት ነው። እኔ ግን ከዚህ በፊት የራሴን ስለሰራሁት በዚህ ላሳያችሁ ማለት ነው።
እሺ፣ ያው መጀመሪያ Google Chrome ላይ ገባሁኝ። Google Chrome ላይ እዚህ አድራሻው ላይ URL enter ይለናል። HTTP ስል ያው እዚህ ጋር YouTube ይመጣልኛል ራሱ ማለት ነው። YouTube ድረስ ይህን HTTP YouTube ላይ ድረስ ላይ አጠፋውና እዚች ጋር ምን እላለሁ ማለት ነው፣ youtube.com ብዬ ካስገባው በኋላ እዚህ ጋር slash አለች፣ backslash፣ ከዛ C አስገባለሁ። ከዛ በመቀጠል አሁንም አንድ slash፣ ከዛ ቴዲ ቴክ ብዬ go እለዋለሁ። ቀጥታ ወደ ራሴ YouTube ቻናሌ ወሰደኝ ማለት ነው። አሁን እዚህ ጋር የራሴ ስለሆነ ነው እንጂ ያው subscribe የሚለው ይመጣል ማለት ነው። አሁን የራሴውን እዚሁ ላይ ስለከፈትኩት ቴዲ ቴክ የሚለው YouTube ቻናሌ በዚህ መልኩ ከፈተልኝ ማለት ነው። እንግዲህ እዚህ ጋር ያው የተለያዩ የተለቀኳቸው ቪዲዮዎች አሉ። እነኚህ ቪዲዮዎች ያስቀምጥልኛል ማለት ነው። እና ቪዲዮዎቹን አይተንም sub ማድረግ እንችላለን። ያለ እይታም ቀጥታ እዚህ subscribe የሚለው ይመጣል። እዛ ላይ ሄደንም subscribe ማድረግ እንችላለን። እና ይህንን ይመስላል ማለት ነው። ያው እንግዲህ አሪፍ ቪዲዮ ነው ብዬ ገምታለሁ። እንግዲህ ያው እናንተም አይታችሁ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ይህንን ይመስላል ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። Like ከወደዳችሁት እንግዲህ እንዲሁም ደግሞ comment አስተያየት ካላችሁ አስቀምጡልኝ። በተረፈ ደግሞ ያው ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ደህና ሰንብቱልኝ። Subscribe በማድረግ እንዳይረሱ። አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ቻው፣ ደህና ሁኑልኝ። ወዳችኋለሁ።